ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ማዕበል ምዕራፍ 2 ክፍል 23ን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ሶነር በጠዋቱ ዴኒዝን ለመውሰድ ወደ እነ ጀሚሌ ቤት ይሄዳል። እነ ጀሚሌ ቤት እንደደረሰም ጀሚሌ፣ መቴ እንዲሁም ዴኒዝ እንዲሁም አያቷ ሆነው ዴኒዝን ለመሸኘት ከቤት ይወጣሉ። ከዛም ዴኒዝ ሶነርን ስትመለከት ፈገግ እያለች ሰላም ትለዋለች አባቷን። ሶነርም ሰላም ይላታል። ከዛም ዴኒዝ አባቷን ፈገግ እያለች ልትወስደኝ ስለመጣህ አመሰግናለሁ ትለዋለች። እሱም ችግር የለውም ይላታል። ከዛም ጀሚሌ ወደ ዴኒዝ እግር ስር ወድቃ ዴኒዝን እቅፍ አርጋ ትስማታለች። ዴኒዝም አያቷን በደንብ እቅፍ አርጋ ትስማታለች። ጀሚሌ ማልቀስ ብቻ ነው የቀራት። በጣም ከፍቷታል ዴኒዝ በመሄዷ። ሱሌማን እነ ጀሚሌ መተቃቀፋቸውን ሲያይ የሚላቀቁለት ስላልመሰለው መሄድ አለብን ይላታል ዴኒዝን። ዴኒዝም አያቷን ለቃ ወደ ሱሌማን መራመዷን ትጀምራለች። ከዛም ያሊ እናት የኔ ልጅ ትላታለች ዴኒዝን። ዴኒዝም ቸው ቸው ትላለች አያቷን። ሶነርና ጀሚሌ ዴኒዝን ከሸኙ በኋላ ሶነር ልጁን እየተመለከተ ጀሚሌ ከዚህ በኋላ አላስከፋትም፣ ዴኒዝን በፍጹም አላስከፋትም ብሎ ይላታል። ጀሚሌ ወደ ሶነር ፊቷን ታዞርና ዝም ብላ ማዳመጥ ትጀምራለች። ሶነር ይቀጥላል። ከዚህ በኋላ እንደማታምኘኝ አውቃለሁ፣ ግን ከዚህ በኋላ እንደዛ አይነት ስህተት በድጋሚ አልፈጽምም አልፈጽምም እኮ ነው የምልሽ ጀሚሌ ይላታል። እሷም ሶነር እንደማፈጽም ተስፋ አደርጋለሁ ትለዋለች። ዴኒዝ ልጅ ነች እና እሷ ደግሞ አብራህ መኖር አለባት፣ ግድ ነው። አባትና ልጅ ተለያይተው መኖር አይችሉም። አንተ ግን የአባትነት ግዴታህን ተወጣ ትለዋለች ጀሚሌ። ከዛም ጀሚሌ ስላረክልኝ ነገር ደግሞ ከልቤ ነው የማመሰግንህ፣ ምን እንደምልህ ደግሞ አላቅም፣ ምን እንደማወጣ ምንም አይገባኝም ብላ ትለዋለች። ከዛ ሶነር ምንም ማመስገን አይጠበቅብሽም ጀሚሌ፣ ምንም ማለት አይጠበቅብሽም፣ ማድረግ ስለምችል ብቻ ነው ያረኩት ይላታል። ከዛም ጀሚሌ ቃላት ስላጠራት የሶነርን ትከሻ መታ መታ ካደረገች በኋላ እሱም እጇን ይይዝና ፊቱን አዙሮ መራመዱን ይጀምራል። ሶነር ከጀሚሌ ጋር ሲሄድ መቴ ደግሞ ወደ እናቱ ጋር ይመጣል። እነ ዴኒዝን ሸኝቷቸው ሶነርና መቴ መንገድ ላይ ይገናኙና ሁለቱም ተሻሽተው ይተላለፋሉ። ጀሚሌ ካሁኑ የዴኒዝን ናፍቆት የቻለችው አትመስልም። ውጭ ላይ እንጨቱን ደገፍ ብላ ከዴኒዝ ጋር መሰነባበቷን ትጀምራለች። ዝም ብሎ ቆሞ እናቱን ይመለከታታል። ጀሚሌ ዴኒዝና እነ ሱሌማን ከዓይኗ እስኪሰወሩ ድረስ ቆማ ቸውቸው ማለቷን ትቀጥላለች። ዴኒዝም እንደዛው አያቷ እስክትሰወር ድረስ በኋለኛው መስታወት እየተመለከተች አያቷን ትሰናበታታለች። መቴ እናቱን አቅፎ ዴኒዝን ይሰናበታል። ጀሚሌ ከዛም ብሶቷን ለመደበቅ እመቴ ትከሻ ላይ ትኝት ትልና መቴን እቅፍ ታረገዋለች። መቴም እንደዛው እናቱን እቅፍ አርጓት ይቆማል። ሱሌማን፣ ዴኒዝ እንዲሁም ሶነር ሆነው ወደ ቤታቸው ደረሱ። ሶነርና ሱሌማን በሩን ከፍተው ይወጣሉ። ሱሌማን የዴኒዝን በር ሊከፍትላት ሲሄድ ዴኒዝ ግን በሩን ብርግድ አድርጋ ትወጣለች። እነ ሱሌማንን ስትመለከት የቤት ሰራተኛዋ እየሮጠች ትመጣለች። ከዛም ሰራተኛዋ እየሮጠች ከመጣች በኋላ አቶ ሶነር ሳሎን ሰው እየጠበቀ ነው ብላ ትለዋለች። ሱሌማንም ማን ነው ብሎ ሲለው እኔ እንጃ ቆይ እስኪ ሄጄ ልመልከት ብሎ ዝም ብሎት መራመዱን ይጀምራል። ሰራተኛዋንም ማን የመጣው ብሎ ቢጠይቃትም እኔ የማውቀው ነገር የለም፣ አንድ ሴት ነች ብቻ የመጣችው፣ ምንም ነገርም አልነገረችኝም፣ ሶነርን ብቻ እንደምትፈልገው ነው የነገረችኝ ብላ ትለዋለች። ዴኒዝ ሱሌማንና ሰራተኛዋ ሲፋጠጡ ስትመለከት ሱሌማንን ቀና ብላ ትመለከተውና ፈገግ ትልባቸዋለች። ከዛም ሶነር ሴትዮዋ ጋር ሄዶ ሰራተኛዋም ሱሌማንም ዴኒዝም በተሰበሰቡበት ሴትዮዋን ሱሌማን ይባላል፣ ዴኒዝ ትባላለች እያለ የሁሉንም ስም ያስተዋውቃታል። ሴትዮዋ የዴኒዝን ስም ስትሰማ ዴኒዝን ጎንበስ ብላ ሰላም ትላታለች። ዴኒዝ ግን ሴትዮዋን በፍጹም አልወደደቻትም። ዴኒዝ ሴትዮዋን የምትመለከታት ከእግር ጥፍሯ እስከ ራስ ፀጉሯ ድረስ ነው። Serious ሆና ዴኒዝ እጅ በደረት አርጋ ሴትዮዋን act ቷን ሁሉ ዝም ብላ ትመለከታለች። ሴትዮዋ ስሟን ታስተዋውቃለች። በመጨረሻም ከዛ እንኳን ደህና መጣሽ ይላታል ሶነር እና እሷ የዴኒዝ አስተማሪ ነች ብሎ ይላቸዋል። ሱሌማን ይህንን ሲሰማ ፊቱን ያዞራል። ብዙም ደስተኛ አልሆነባትም በሴትዮዋ። ከዛ ዴኒዝን ሶነር እንዴት ነው አስተማሪሽን ወደድሻት ሲላት አይ አልወደድኳትም ትላለች ዴኒዝ። ሶነር በጣም ይደነግጣል። ሱሌማን ግን የዴኒዝን አበባልና አኳኋኗን ሲመለከት ፊቱን እያዞረ ይስቃል። ሰራተኞቹም በውስጣቸው ይስቃሉ። ከዛ ሴትዮዋም ልጅ እኮ ነች፣ ልጆች ደግሞ የማያውቁትን ሰው ተሎ አይወዱም፣ ተሎም ሊቀርቡ አይችሉም ብላ ወደ ዴኒዝ ጎንበስ ትላለች። ከዛም ወደ ዴኒዝ ጠጋ እያለች ብዙ ነገር ነው የምንማረው፣ አንዳንድ እንላለን፣ ፊደላትን እንቆጥራለን፣ ሙዚቃ እንማራለን፣ የማንማረው ነገር የለም። አሁንስ አልወደድሽኝም ትላታለች ሴትየዋ ዴኒዝን። ዴኒዝ ግን ፊቷን ቁጥር ታደርገዋለች። ሶነር የዴኒዝን ፊት ሲመለከት ቆይ በቃ ራሷን ማረጋጋት አለባት፣ የኔ ልጅ ራስሽን አረጋጊ ይላታል። ሶነር በዴኒዝ እንዲህ መሆን በጣም ተጨንቋል። ሱሌማን ግን ሴትዮዋንና ዴኒዝን እያየ ፈገግ ማለቱን ይቀጥላል። ከዛም ሶነር ይተነፍስና ሰራተኛዋን ዴኒዝን ወደ ክፍሏ ውሰጃት ብሎ ይላታል። ሰራተኛዋም የዴኒዝን እጅ ይዛ ወደ ክፍሏ ያመራሉ። ዴኒዝ ሴትዮዋን እየዞረች እየተገላመጠች ወደ ክፍሏ ትቀጥላለች። ሶነር ከዛም አትክልተኛውንም ሂድ በቃ ወደ ስራ ብሎ ይለዋል። አትክልተኛውም እንደወጣ እሱ ሱሌማን ይባላል፣ እሱ ሱሌማን ነው ይላታል። የዴኒዝ አስተማሪም እሺ ሱሌማን ብላ ትለውና ሱሌማንም ጎንበስ ብሎ በድጋሚ ከተዋወቃት በኋላ የዴኒዝ አስተማሪ እነ ሶነርና ሱሌማንን ጥላቸው መራመድ ትጀምራለች። ሱሌማን ሴትዮዋ መሄዷን ሲመለከት ወደ ሶነር ጋር ዞር ይልና በዚህ ሰዓት ግን አስተማሪ ያስፈልጋት ነበር ወይ? በዛ ላይ እንደተመለከትካት አልወደደቻትም ይለዋል። ሶነርም ዴኒዝ ምን ታውቃለች ብለህ ነው? እስኪግባቡ ድረስ ብቻ ነው። ሲግባቡ በጣም ትወዳታለች። በዛ ላይ ዴኒዝ በጣም ሰው የምትወድ ልጅ ነች ብሎ ይለዋል። ሶነርም ዴኒዝ ከሰራተኛዋ ጋር ክፍሏ ከገቡ በኋላ አልጋ ላይ ቁጭ ብላ እኔ ይችን ሴትዮ አልፈልጋትም፣ በጣም እኮ ነው የምታስፈራው፣ ደሞ ቀንድ አላት ትላለች። ሰራተኛዋም ሰምታ እንዳልሰማች ለመሆን ትሞክራለች። ከዛም የዴኒዝ አስተማሪ ይህንን እያወራች ሳለ ወደ ክፍሏ ዘው ብላ ትገባለች። ሰላም ዴኒዝ ብላ ትላታለችም። ዴኒዝም ሴትዮዋን ስትመለከት ስልችት ይላታል። አስተማሪዋ ትቀጥልና የዛሬው ፕሮግራማችን መቀጠል ይኖርብናል እና በየቀኑ የምንማራቸው እነዚህን ነው፣ ለመሸምደድ መሞከር አለብሽ ትልና የሚማሩትን በዝርዝር ትነግራታለች። በዛሬው ቀን የምንማረው ግን ሙዚቃ ነው ብላ ትነግራትና ሁሉንም ከነገረቻት በኋላ ዴኒዝ እንቅልፍ እያንቀላፋት ይመጣል። ዴኒዝ በጣም እንደተሰላቸች ያስታውቃል። እናም ዝግጁ ስትሆኚ መማማር እንጀምራለን ብላ ሴትዮዋ ዴኒዝንና ክፍሉን ጥላ ትወጣለች። ከዛም ዴኒዝ ሴትዮዋ ክፍሉን ዘግታላት ስትወጣ ሰራተኛዋ ደግሞ ወደ ክፍሉ ስትገባ በጣም ትናደድና እፍ ብላ አልጋው ላይ ትዘረራለች። ሰራተኛዋም በጣም ትስቃለች በዴኒዝ ሁኔታ። አህመትና ቤሪን ወደ አንድ መናፈሻ ሄደው ሻይ በመጠጣት ላይ ናቸው። ቤሪን ሻይዋን እያማሰለች ምን የሚፈጠር ይመስልሃል? የሚስማማልን ይመስልሃል ወይ ብላ ትለዋለች ባሏን። አይዞሽ ምንም አታስቢ፣ ፈጣሪ ያለው ነው የሚሆነው፣ ምንም አትጨነቂ ብሎ ይላታል። ከዛም እጇን ይዞ እያሸ ሳለ አካን ከሩቅ ሲመጣ አህመድ ተመለከተው። ከዛም አህመድ ተመልከቺ እየመጣ ነው ሲላት ቤሪን እጇን ከአህመት ጋር ታስለቅቅና ጸጉሯን ታስተካክልበታለች። አካን እና አህመት ጋር እንደደረሰ አህመትን ሰላም ብሎ እጁን ይዘረጋና ይጨብጠዋል። አህመት ደግሞ አካንን እንኳን ደህና መጣህ ይለዋል። ከዛም ቤሪንን ይጨብጣታል። አህመት ሰላምታ ከጨረሱ በኋላ ቁጭ እንዲል ይጠይቀዋል አካንን። ከዛም ቁጭ ይላሉ። ቤሪንና ባሏ አህመት ገና ከፊት ለፊታቸው ቁጭ ከማለቱ በጣም በፍርሃት ይመለከቱት ጀመር። አካን ከዛም ምን እንድላችሁ ነው የምትጠብቁት? ምንድን ነው የምትጠብቁት ከኔ እስኪ ንገሩኝ ይላቸዋል። ልጄ እኔን እንዳታቀኝ ማድረጋችሁን፣ ልጄ አባቷ እንደሆንኩኝ እንኳ እንደማታቅ ለምንድን ነው እንድላችሁ ነው የምትጠብቁት ብሎ ይላቸዋል። ቤሪን እኔሽ ምን ማድረግ ነበረብኝ ብላ ስትጀምር አህመት ቤሪን ተረጋጊ፣ ቆይ ከኔ ጋር እናወራለን ብሎ ይላታል። አካንም እናንተ ምክንያት አታጡም፣ ልጄ እንዴት አባቷ መሆኔን አታቅም፣ ማወቅ ነበረባት ይላል። አህመትም አንተ እስር ቤት ነበርክ፣ አባትሽ የት ሄደ ብለን ነው የምንነግራት? ደግሞ አፍ ስትፈታ እኔ ነው አባዬ ብላ መጣራት የጀመረችው፣ እሽ ምን ማድረግ ነው የነበረብን ይለዋል። ከዛም ዴኒዝና አስተማሪዋ ለማስተማሪያ ወደ ተዘጋጀው ክፍል ይሄዳሉ አብረው። ዴኒዝ ልክ ክፍሉ ውስጥ እንደገባች ፒያኖ ስትመለከት ሮጣ ፒያኖ ጋር ቁጭ ብላ ፒያኖውን መጫወት ትጀምራለች። አስተማሪዋ ቆይ እንደሱ አይደለም ተረጋጊ ብላ ትላታለች። እና እንዴት ነው እያለች እየተነጫነጨች ትቆማለች ዴኒዝም። ከዛም ዴኒዝ ወደ አንድ ወንበር ሄዳ ትቀመጥና ሱሌማን ጋር የዘፈኑትን ለሱሌማን የዘፈነችለትን ዘፈን መዝፈን ትጀምራለች። ከዛም አስተማሪዋ እንደሱም አይደለም ቆይ ተረጋጊ አልኩሽ እኮ ብላ እጇን ታጨበጭብባታለች። ከዛም አስተማሪዋ ተማሪዎች ምንጊዜም ከመናገራቸው በፊት ከአስተማሪያቸው መማር ያለባቸው ነገር አለ፣ ገባሽ አይደለ ብላ ትላታለች። ዴኒዝም serious ሆና አስተማሪዋን ትመለከታታለች። ይሄ blackboard ይባላል ተመልከች ትልና ወደ blackboard ኡ ጠጋ ብላ ታሳያታለች። ከዛም ዴኒዝን ይሄን መስመሩን ተመለከትሽው አደለ? መስመሩ በጣም ትልቅ ትርጉም አለው ትላታለች። ከዛም አስተማሪዋ አንድ ጽሑፍ blackboard ኡ ላይ ትጽፍና ይህ ኖታ ይባላል ብላ ትላታለች። ከዛም ኖታ ሙዚቃ ውስጥ ትልቅ ቦታ ያለው ኖታ ነው እምልሽ እየገባሽ ነው አደለ? አንድን ሙዚቃ ለመጫወት ኖታ ወሳኝ ነው እያልኩሽ ነው ብላ ትላታለች ዴኒዝን። ዴኒዝም serious ሆና ዝም ብላ መስማቷን ትቀጥላለች። አስተማሪዋ ግን ማስተማሯን ቀጥላለች። ተመልከች ዶ ሮ ሚ ፋ ነው የሚባለው አየሽ፣ እነዚህ ከሌሉ ፒያኖ መጫወት አንችልም። ፒያኖ ለመጫወት ግዴታ እነዚህ ያስፈልጉናል ትላት ዴኒዝን። ዴኒዝ እፍ ብላ ትማረራለች። ከዛም አስተማሪዋ ወደ ፒያኖ ጠጋ ስትል ዴኒዝ ትቆምና የአስተማሪዋን ሁኔታ መከታተል ትጀምራለች። አስተማሪዋ ወደ ተዘጋጀላት ቦታ ትቀመጥና አንቺም ነይ እዚህ ጋር ቁጭ በይ ትላታለች። ዴኒዝም በፍጥነት ፒያኖውን ለመንካት ወደዛው ወደ ተዘጋጀላት ቦታ ሄዳ ትቀመጣለች። ከዛም ዴኒዝ ተቀምጣ ይሄ ፒያኖ ነው፣ ፒያኖ ያለ ኖታ ባዶ ነው ትላታለች። ዴኒዝም ከላይ እስከታች እየተመለከተቻት አዎም እምቢ ሳትል ዝም ትላለች። ሴትየዋ ፒያኖውን አንድ ስትረግጠው ድምፅ አወጣ። ከዛም ሴትየዋ ማስተማሯን ትቀጥላለች። ዶ ብላ ስትላት ዴኒዝም ትቀጥልና ዶ ትላለች። ከዛም ደግማ ዶ ትላለች አስተማሪዋ። ዴኒዝም ትላለች። ሱሌማን ምን እየተፈጠረ ነው ብሎ ዴኒዝና አስተማሪዋን ለመመልከት ይመጣል። ተደብቆም ይመለከታቸዋል። እዛ ዴኒዝ እንደለመደችው አንድ ስትረግጥላት ዶ አለች። ሴትዮዋ ግን አደለም ዶ በይ አስተካክለሽ ስትላት ዴኒዝም አይደለም ዶ በይ አስተካክለሽ ብላ ትላለች። ሱሌማንም ይሄንን ሲሰማ በሳቅ ይሞታል ብቻውን። ሱሌማን በመዝናናት ላይ ሳለ በድንገት ሰራተኛዋ ፈገግ እያለች ትመጣና ስልኩ እየጠራ ነው ትለዋለች። ሱሌማንም ይሄድና ስልኩን ያነሰዋል። ሰራተኛዋ ግን ሱሌማን ወደ ቆመበት ቦታ ቆማ የነ ዴኒዝን ሁኔታ መመልከት ትጀምራለች።
ጄሚሌ ነበረች የደወለችው። ሱሌማን ሰላም ነህ ብላ ትለዋለች። ሱሌማንም ሰላም ነሽ ጄሚሌ ካላት በኋላ ዴኒዝ እንዴት ናት ብላ ትጠይቀዋለች። ዴኒዝ በጣም ደህና ናት፣ አይሰማሽም? አሁን የሙዚቃ ትምህርት እየተማረች ነው፣ አስተማሪ መጥቶላታል ብሎ ይላታል። ጄሚሌም የሙዚቃ ትምህርት በጣም እኮ ነው የምትወደው ብላ ትለዋለች። ከዛም አደራህን አትራቅ ከሷ ብላ ትለዋለች። ምንም አትጨነቂ፣ ሁሌም ከዴኒዝ ጎን ነኝ ይላታል ሱሌማንም። ከዛም ጄሚሌ ካሎሪልን ለማግኘት አሁን እንሄዳለን አደለ ብላ ትለዋለች። አዎ እረስቸው ነበር አስታወሽኝ፣ አሁን በቃ እንሂድ መሄጃችን ደርሷል ይላትና ስልኩን ይዘጉታል። ካሎሪንና ልጇ የሆነ ካፌ ውስጥ ቁጭ ብለው ልጇ በጣም ደክሞት በጁሱ እየተጫወተ ነው። እማዬ እባክሽን እንሂድ እኔ በጣም ደከመኝ ይላታል። ካሎሪን ግን ስማ አንተ ልጅ አሁን እምጠብቀው ነገር አለኝ፣ እሱንም ይዤ ካልሄድኩኝ አንተ መኖር አትችልም፣ እኔም መኖር አልችልም ትለዋለች። ከዛ ልጇም ምንድን ነው እምጠብቂው? እሺ አይመጡም እንዴ? በጣም ዘገዩ እኮ እኔ በጣም ሰለቸኝ ይላታል። ከዛም የሚመጣው ሱሌማን ነው ነው እንዴ ሲላት፣ አዎ ሱሌማን ነው እፍ ትለዋለች ልጇን። ከዛም እንደዛ እያወራች እያለች ሰዓቷን ስትመለከት ሱሌማን ሰላም ብሎ ወደ አጠገቧ ሄዶ ይቀመጣል። እሷም ሰላም ትለዋለች። ሱሌማን ገና እንደተቀመጠ ብሩን ማውጣት ይጀምራል። ሎሪን ብሩን ስትመለከት ፊቷ ይበራል። ከዛም ሱሌማን ብሩን ጠረጴዛ ላይ እያስቀመጠ ውሰጂ ይላታል። እሷ ግን ጄሚሌ አሸነፈች አደለ ትለዋለች። ከዛም ሙስጠፋ በጣም ደብሮት እያለ ከኋላው ዘወር ሲል በድንገት ጄሚሌን ተመለከተ። ጄሚሌን ሲመለከት በድንገት ፊቱ ይበራና ወደ ጄሚሌ ሄዶ ጄሚሌን ያቅፋታል። ካሎሪም ይህንን ስታይ በጣም ተናዳ ሙስጠፋ ትለዋለች። ሙስጠፋም ደንግጦ ካሎሪንን ይመለከታታል። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ማዕበል ምዕራፍ 2 ክፍል 23 እዚህ ላይ ያበቃል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ይህ ቪዲዮ ከተመቻችሁ share በማድረግ ለሌሎችም እንዲደርስ ማድረግ ትችላላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። መልካም ጊዜ።